ما الذي يصنعون؟ يجعلون هذا اليوم يوم عاشوراء يوم مأتم يضربون فيه أنفسهم بالسيوف. أسلموا الحسين رضي الله تبارك وتعالى عنه إلى القتل بعد أن غدروا به منوه.
እኔ በጣም የሚያሳስበኝ ነገር ቢኖር እስከ
ما الذي يصنعون؟ يجعلون هذا اليوم يوم عاشوراء يوم مأتم يضربون فيه أنفسهم بالسيوف والجنازير والسلاسل والسكاكين، ويصنعون مناحة عظيمة، مع أن أهل الكوفة، مع أن أهل العراق هم الذين أسلموا الحسين رضي الله تبارك وتعالى عنه إلى القتل بعد أن غدروا به منوه بالمجيء، فلما سار إليهم افرنقعوا عنه وأسلموه لابن زياد حتى قتل الحسين رضي الله تبارك وتعالى عنه. الحسين لما قتل دفن في أرض كربلاء، وأنزل الله تبارك وتعالى سيلا عظيما فغطى الأرض، فلما جفت لم يستدل على قبره بعد. رأس الحسين موجود على حسب ما يقول الخرافيون في مصر وفي دمشق وفي العراق، في أكثر من موضع يقولون هذا مشهد الرأس الشريف، وليس ذلك كذلك. الحسين رضي الله تبارك وتعالى عنه سيد شباب أهل الجنة مع أخيه الحسن رضي الله تعالى عنهم. الحاصل أنهم في هذا اليوم، في يوم عاشوراء، يتخذونه مأتما ويأتون بأمور تجعل غير المسلمين يبغضون المسلمين ويسخرون منهم، ويقولون إن كان هذا هو الإسلام فهذا دين باطل، لأنها أمور لا يمكن أن يقبلها العقل السليم ولا الفطرة المستقيمة. النواصب الذين يبغضون آل البيت في المقابل يتخذون يوم عاشوراء عيدا. أما أهل السنة فإنهم يعظمون يوم عاشوراء بما عظمه به رسول الله صلى الله عليه وسلم، وهو صيامه.
እኔ በጣም የሚያሳስበኝ ነገር ቢኖር እስከ መቼ ነው ከአላህ ጋር ተጣልተን ከአላህ መንገድ ርቀን አላህን ሁልጊዜ ማስቀይመ ነው እስከ መቼ? አሁን ተሸፈንሽ ወይ ተሸፈንሽ ሰው እንዳያይሽ ነው ነውስ? እንደው እኔ በቃ እኔ እንጃ። እንደዚህ ተግማምተው ተግማምተው ይጋባሉ። ከ3 ወር በኋላ እየተግማሙ ይመጣሉ ደግሞ። እሺ መጋባቱን ደግ አደረጋችሁ፣ ማሻአላ መጋባቶች ደስ ይላል። ግን እንደዚህ ንቃብ ለብሰሽ ሙስሊም በእስልምና ያልደራደርም ትላለሽ። አንድ ነገር ስመጣ በእስልምናሽ መደራደርሽን እኮ አየንልሽ። ይኸው በእስልምናሽ አለመደራደርሽን አየንልሽ። ወላሂ በጣም ልብ ይነካል። ወላሂ ከምር እኔ በጣም እንጃ። መቼ ነው ቆይ ወደ አላህ የምንጠጋው? ወይ መቼ ነው ወደ አላህ የምንቃረበው? እኛ እንደዚሁ ስንጃጃል ሞት ይመጣል። ከላስ።
ሰዎች ተሰብስበው ለጥፋታቸው በጠቅላላ ሸይጣን ነው ሸይጣን ነው እያሉ ሲያመካኙ አንዱ ከመካከላቸው ቅን ነበረና ለምንድን ነው ራሳችሁ መውቀስ ትታችሁ ሁሌ ሸይጣን አሳሳተን ሸይጣን እንዲያደርገን ለምን በሸይጣን ታሳብባላችሁ አለ። ማታ በተኛበት በህልሙ መጣ አሉ ኢብሊስ። ቀን ይውጣልህ አንተስ እንደው ይኸው ለእኔ ክብር ቆመህ ባልዋልኩበትም ባልሰራሁትም እኔ ባልተሳተፍኩበት ሁሉ ስሜን ሲያጠፉ አንተ ግን ለእኔ ሀቅ ተከላክለሃል። አሁን ምን እንዳደርግልህ ትፈልጋለህ አለው። ውለታ ሊመልስለት ነው የፈለገው። ምን እንዳደርግልህ አሰበ። እኔ ገንዘብ የለኝም እንጂ ቢኖረኝ በቃ ሀጅ አድርጌ ነበር የምመጣው፣ ያንን ነው የምፈልገው አለ። በፍጹም እኔ ጀርባ ላይ ሆነ በደቂቃ ውስጥ ነው ማደርስ፣ የመብረር አቅሙ ስልጣኑ ተሰጥቶኛል፣ ና ጋልበኝ አለው። ጋለበው። እየሄዱ እያለ መሀል መንገድ ላይ ሲደርስ ሽንት አስቸገረው ሰውየው። እንደው ትንሽ የሆነ ቦታ ታቆምልኛለህ አለው። ለምን አለው። ሽንት ወጥሮኛልና ሸኝቼ እንድመለስ። በፍጹም በፍጹም የሰራህልኝ መልካም ስራ ተቆጥሮ አያልቅምና እላይ ላይ ልቀቀው አለው። ግድ የለም ነው እንደ ብሎ ላዩ ላይ ከለቀቀው በኋላ አሉ በኃይለኛ ጥፊ ከተኛበት ይነቃል። ምንድን ነው ሲል አጠገቡ ሚስቱ ነበረች። የሸናው ላይ ላይ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ይላው የባት ወልድ መቼን ይስለጥና ነይ ሁለማም ሀኢታመን ሰንበት ሺብሎ ሺብሎ ሺብሎት በሺብሎት ምን ጊዜ ትረከባን እስኪ ለሳለሙ ባይትን ትሺብሎን ዌጅ እንኳን ኒቃም ለበስኩም ኒቃም ተትለብሱ እንኳ ትሺብሎን ዌጅ አለምና እስኪ በሽባል ትረከባኔ ፋይዳ ኪውዱኝ እስኪ አረ ደጉ አላህን ፍሩ። ጭራሽ እኮ ደግሞ ኒቃም ለበስኩም ትሽለጥለጡ ታጅ ነቢ ባይትን ኒቃም የለበስኩም አላማ በሌለሙ ኒቃመይ የሺብሎ ሱስ ባለቢሙ ኒቃመይ አወጣሙ ቁጨን የሙ በክብር፣ ምክንያቱም ከኒቃም በሎት ክብርን፣ የሴት ልጅ ውበትን፣ የእምነሸ መገለጫን፣ የሀያ መገለጫን እና ኒቃመ እውረትኩሙኒ ሼበልኩሞ እንደገና እነ በሎት ለሾርጠ በሆነ ባይትን ኒቃሚ አላማ በሌለሙ አላማ ያለይም ዌጅ ያገዱ ዌጅ አሉ ኡህነ ለምታሴድቦ አኩ ኒቃም ለበስኩሙኒ ሰብ ለያንዥሙ ትሼብሉ በሰብ እይተ ምናልባት ልትሼሙ ታቀሉም በአላህ እይታስ ትሼሙም ወይ? ለምን አላህን ኢለፈርነ? ሁሉም ነመጣነይ የሰበኩ ሊትቀየርነ ሊትለወጥነ እንጂ ታጅ ነቢይ ሊሰርነ ሉን የመጣነይ ሀውጂ በረከስ ኤት ይረክበሻን ይህንኩ ትትሽለጠለጪ ለዲናሽ ክብር የለሽ፣ ለሴትነታሽ ክብር የለሽ። የረከሰ ሞት ሀድ ኤት ሀድ ሞት ያለ ኤትከ ርካሽን በርካሽ።
መስከረም ሳይጠባ ጉዳይ ሰማው ነው የሚባል ተረት አለ። እንግዲህ ኢሳ አለይሂ ሰላም ወርዶ እየተባለ ማለት ነው። ያ ረቢ አላህ ወላሂ ገና ከብዙ አሁን ከቆየን ማለት ነው ብዙ ነገር እናያለን። እና ኢና ሊላሂ ወኢና ኢለይሂ ራጂዑን። በጣም ይገርማል። በነገራችን ላይ የሺዓዎች አስተሳሰብ ነው። በዚህ ሰዓት እንግዲህ የእነሱ ፊታቸውን የሚደበድቡበት ሰውነታቸውን የሚያቆሳስሉበት ነው። እነሱ እንግዲህ የሚሉትን አቂዳቸውን ታውቃላችሁ፣ እስልምናን የማይወክሉ ናቸው። እንደገና ደግሞ እስልምናን ካለመወከላቸው ውጭ ማለት የሰው ልጅ አእምሮ ያለው ሰው እንግዲህ እዩ፣ በጭቃ እየተጨማለቁ እንደዚህ ማለት ነው፣ ራሳቸው ላይ እንደዚህ ራሳቸውን እየደበደቡ የሰው ልጅ የሰው አእምሮ ሊቀበለው የማይችል አላህ ሱብሃነሁ ወተዓላ የሆነ በቃ እየቀጣቸው የሚመስል ሰዎች ናቸው። በራሳቸው ራሳቸውን በራሳቸው እንግዲህ እየቀጡ ነው ያሉት እና አላህ እየቀጣቸው ያሉ ህዝቦች ናቸው። በኒንጃ በጣም የሚያሳዝን ከሰው ቅንጭላት የወጣ ከሰው አእምሮ የወጣ የሚያደርጉት ነገር በሙሉ ሰው ልጅ የሆነ ሰው እንዴት እንደዚህ ሊያደርግ ይችላል ብላችሁ የምትገምቱት ነገር ነው። እንግዲህ አሻንጉሊት ሰርተው ምናምን ብቻ ቲባንቲቦቹ በጣም ብዙ ነው። እኔ ምን አይነት አስተሳሰብ ማለት አንዳንድ ጊዜ በጣም ይገርመኛል። የሰው ልጅ ምን አይነት ቅንጭላት ነው ያለው? ቆይ ማለት እንደ ሰው እንደ ትክክለኛ ሰው ካሰበ እንዴት እንደዚህ ያደርጋል? ይሄ ትክክለኛ ነገሩ ነው ወይ ብሎ ማሰብ አይችልም? ወላሂ እኔ እንጃ። እናንተ አልገረማችሁ? እኔ ወላሂ በጣም ነው የገረመኝ ማለት ነው። በጣም ከምንም በላይ ማለት እንዴት የሰው ልጅ ሰው ሆኖ ተፈጥሮ እንዴት እንደዚህ ደረጃ ይወርዳል? ከእንስሳት በታች ይወርዳል። እንስሳ ራሱ እንደዚህ አያደርግም። እና በጣም ነው የሚያሳዝነው። የነሱ አቂዳ የነሱ ደግሞ በጣም ተለየ። በጣም ይገርማል። ደግሞ እኮ አላህ ነው የሚሉት። አሁን እነሱ ሙስሊም እኔ እንጃ ሙስሊም የምትለዋን ቃል እንዲሁ ይጠራሉ፣ ሙስሊም ነው ይላሉ። በረሱላችንም አያምኑ። ሱብሃንአላህ፣ اللهم صل وسلم على نبينا محمد، لا إله إلا الله، أشهد أن محمد رسول الله، أستغفر الله وأتوب إليك። በጣም የሚያሳዝን ነው ወላሂ የነሱ ስራ። ብቻ አላህ ሂዳያ ይስጣቸው፣ አላህ ቀጥተኛውን መንገድ ይምራቸው። ሀሳባቸው አስተሳሰባቸው ምን እንደው በነገራችን ላይ እኔ ምናልባት ስለ ሺዓ ስለ እንትናቸው ጠለቅ ብዬ የማውቀው ነገር የለኝም፣ ግን እንደሚሉት እንግዲህ አልይ፣ ፋጥማ፣ ሁሴን ነው የሚሉት። ብቻ የገደሏቸውም ደግሞ እነሱ ናቸው ያኔ ማለት ነው። እና ብቻ ቂሳው ብዙ ነው፣ እዚህ ጋር አልጀምረውም። እናንተም ስለዚህ ያኔ ማወቅ ጥሩ ነው፣ ሁሉን ነገር ለማወቅ ሞክሩ ማለት ነው። እና እንግዲህ እነሱ ቤት የምትሰሩም አላህ ይርዳችሁ፣ ስራ ለመቀየር ሞክሩ። የእነሱ ነገር በጣም ያስጠላል፣ ከምንም በላይ ያንገሸግሻል። ለማንኛውም ማለት ነው ሌላ ቪዲዮ አለ፣ እሱን አስገባላችኋል። እሺ ውድ ተመልካቾቼ የዛሬው ቪዲዮ እንግዲህ ያው ገርማችኋል፣ ይገርማችኋል። ቢገርማችሁ ምንም ማድረግ አይቻልም። እኔም ገርሞኛል ማለት ነው። አብረን ተገርመናል። Like share አድርጉ ቪዲዮ ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ። ለፋሚ ዩቲዩብ ቻናል አዲስ ከሆናችሁ subscribe እያደረጋችሁ ለኛ family ሆኑ። አብረን የምንለቀውን ቪዲዮ አብረን እናያለን ማለት ነው። Like ም አድርጉ። ሰላም አለይኩም ወራህመቱላሂ ወበረካቱ። መልካም ጊዜ ተመኘሁላችሁ።